አድማጭ ተመልካቾቻችን፣ በረከት ግዛቸው ከአሚዲያ ጋር ተመልሼ መጥቻለሁ። በዛሬው ፕሮግራማችን ትንሽ ለየት ያለ እውነት ወደ እናንተ ይዘን እንመጣለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰውና ወፍን ስለሚያዋልደው ተአምረኛው ድንጋይ ይዘንላችሁ እንመጣለን። ይሄ የከበረ ድንጋይ በኢትዮጵያ ውስጥ እንደሚገኝ ስንቶቻችሁ ታውቃላችሁ? እጅጉን የሚገርመው ደግሞ እነዚህ የከበሩ ድንጋዮች በምዕራባውያን የከርሰ ምድር አጥኚዎች ተገቢውን በጀት ተበጅቶላቸው በኢትዮጵያ ምድር ላይ በፍለጋ በሰፊው እየተንቀሳቀሱበት ይገኛሉ። የዚህ ፕሮግራም ዋናም ዓላማ እኛ ለምን የሀገሬን ሰርዶ በሀገሬ በሬ እንዲሉ የእኛ የሆኑትን ለእኛው ለማድረግ ለምንስ አንረባረብም? የዚህ የከበረም ድንጋይ መገኛውስ የት ነው? ለምንስ ለኢትዮጵያውያን ተደበቀ? ምዕራባውያኑ ይህንን ፈልገው ለማግኘት ለምንስ ፈለጉ? ብዙዎች ማወቅ ስላለባቸው እውነት ወደ እናንተ እንዲህ እናደርሳለን። Like ማድረጋችሁ በእጅጉን ይጠቅመናልና like ያድርጉ። አዲስ የገባችሁ subscribe በማድረግ ቤተሰቦቻችን ሁኑ። Share በማድረግም ለብዙዎች አድርሱ። በዚህ ዘርፍ ላይ የተማራችሁም ካላችሁ አንድ ጥቆማ ነውና ሁላችሁም በትኩረት አድምጡት። ፕሮግራሜን በቀጥታ ይጀምራለሁ። አብራችሁን ቆዩ። ሰውና ወፍን ስለሚያዋልደው ተአምረኛው ድንጋይ በዛሬው ፕሮግራም እናነሳለን። ድምፁ እንደ ብረት የሚጨው፣ እንደ መስታወት የመሰለ፣ እንደ ዕንቁ የሚያበራ ናብሊስ የሚባል ድንጋይ አለ። መልኩም እብነ በረድን ይመስላል። የታመመ ሰው ጭንቀት ሲበዛበትና ነፍሱ አልወጣ ካለች ይህንን ድንጋይ በጆሮ አጠገብ የመቱለት እንደሆን ያለ ጭንቀት ነፍስ ከስጋ በቀላሉ ትለያለች፣ ጻዕርም አይኖረውም። እንዲሁም በምጥ የተያዘችና የተጨነቀች ሴት እሱን ስትነካ በፍጥነትም ትወልዳለች። እጅጉን የሚገርመው ደግሞ ወፍም ስትታመምና ጻዕር ሲበዛባት ከዚሁ ተአምረኛ ድንጋይ ላይ በመቀመጥ እፎይታን ታገኛለች። ይህንንና ከዚህ ቀደም በዚሁ ፕሮግራማችን ላይ ብዛት ያላቸው ማዕድናትን የሚሰጡትን አገልግሎት ዘርፈ ብዙ መሆኑንም ጠቅሰን ፕሮግራም ሰርተን ነበረ። ምዕራቡ ዓለም sound therapy እና crystal therapy ብሎ የሚሰጠውን ሕክምና አያቶቻችን ከሺህ ዘመናት አስቀድመው አገልግሎት ይሰጡበትም ነበረ። በተለይም ናብሊስና ያንክት የተሰኙ ማዕድናት ከሕክምና ጋር ተያይዞ በርካታ የፈውስ አገልግሎቶችንም ይሰጡ ነበረ። ኢያሴጲድና ብርቄ የተሰኙ ማዕድናት ደግሞ የፀሐይ ብርሃንን በማመቅ ብርሃንን መልሰው የሚያንጸባርቁ ልክ እንደ diamond ውብና ጠንካራ ማዕድናት ናቸው። ብርቄና ናብሊስ የተሰኙ ማዕድናት ድምፅን አምቀው በመያዝ መልሰው የማንጸባረቅ አገልግሎትም ይሰጣሉ። ቅዱስ ላሊበላና የይምርሃነ ክርስቶስ አብያተ ክርስቲያናት ውስጥ ብርቄና ናብሊስ የተሰኙ ማዕድናት በውስጠኛው የቤተ ክርስቲያኖቹ ግንባታ ላይ ተጣምረው ተሰርተው ነበረም። ይህም የሆነው ብርሃንና ድምፅን መልሰው እንዲያንጸባርቁ ለማድረግም ነበረ። በሚስጥር ማህበረሰቡ ለዘመናት እየታሰሱ ካሉ ጥንታዊ ቅርሶች መካከል 12ቱ ምስጢራዊ ማዕድናት ውስጥ አንደኞቹም ናቸው። እነዚህን 12 ምስጢራዊ ማዕድናት ከዚህ ቀደም ለመግለጽ ሞክሬያለሁ። ለማስታወስ ወደ ኋላ ሄዳችሁ መመልከት ትችላላችሁ። ከነዚህ 12 ማዕድናት ለካህኑ አሮን የተሰጡትም አሉበት። ዘጸአት 28። እነዚህ ማዕድናት እስካሁን በይፋ ያልተደረሰባቸው ልዩ ሚስጥራት እንዳሏቸውም ይነገራል። ከነዚህ 12 ማዕድናትም መካከል 11ዱ በኢትዮጵያ ምድር ውስጥ እንደሚገኙ የዘርፉ ባለሙያዎች ይናገራሉ። እነዚህን 12ቱን የከበሩ ማዕድናት ኢያሴጲድ፣ ያክንት፣ ሰንፔር፣ ኤቄዶን፣ መርግድ፣ ሰርዶንክስና አማቴስጢኖስ ይሰኛሉ። ራእይ 21:29። ከነኚህ ማዕድናት አንዳንዶቹ ለትላልቅ የኤሌክትሮኒክስና የቴክኖሎጂ ምርቶችም የሚፈለጉ ናቸው። ውድ አድማጭ ተመልካቾቻችን፣ እጅጉን የሚገርመው አሁን ላይ እነዚህ የከበሩ ድንጋይ በምዕራባውያን የከርሰ ምድር አጥኚዎች ተገቢውን በጀት ተበጅቶላቸው በኢትዮጵያ ምድር ላይ በፍለጋ በሰፊው እየተፈለጉ ይገኛሉ። የዚህ ፕሮግራም ዋናውም ዓላማ እኛስ ለምን የሀገሬን ሰርዶ በሀገሬ በሬ እንዲሉ የእኛ የሆኑትን ለእኛው ለማድረግ ለምንስ አንረባረብም? የተለያዩ እውነቶችን፣ የተለያዩ ሚስጥሮችን፣ በተለይም ዓለምን አንድ አድርጎ ለመግዛት እየተሯሯጡ ያሉ የምዕራባውያን ሀገራት በዚህች ሀገር ላይ እየፈለጉ ያሉትን ብዙዎቹ በአባቶቻችን ተሰውረው የተቀመጡ ቢሆኑም ሊያገኟቸውም ባይደርሱባቸውም ጥቂቶቹን ግን ከኢትዮጵያውያን ከአንዳንድ ባንዳ ከሆኑ ኢትዮጵያውያን ጋር በማበር ለመውሰድ ለመግዛት ለመዝረፍ እየሞከሩ ያሉትን ቀድሞ ህዝቡ እንዲነቃና እነሱም ህዝቡም እንዳወቀባቸው እንዲያውቁት ጭምርና ከዚያም ገሸሽ እንዲሉ በሚል ፕሮግራም ስንሰራ ሚስጥር አወጣችሁ፣ እውነት ገለጻችሁ በሚል ጥቂቶች ሲተቹን ተመልክተናል። ግድ የላቸውም። እንደዚህ አይነት ፕሮግራሞች ሲሰሩ ወደ እናንተም ሲደርሱ የሚስጥር ማህበረሰቡና ሀገራችንን እየሸጡ ያሉ ባንዳዎች ተስማምተው ጫፍ የደረሱበትን እውነትና መረጃዎች ሲደርሱን ነውና ሁላችንም ለብዙዎች እንደዚህ መሰል አይነት ፕሮግራሞችን share በማድረግ እናድርስ፣ እናንቃ። ውድ የሀገሬ ህዝቦች፣ በዛሬው ፕሮግራማችን ሰውና ወፍን ስለሚያዋልደው ተአምረኛው ድንጋይ ይህንን ያክል ካልኳችሁ፣ በሚቀጥለው ፕሮግራም ደግሞ ሌሎችንም እንደዚሁ የኢትዮጵያ ህዝብ ማወቅ ያለባቸውን አባቶቻችን ያስተላለፉልን ታላላቅ ጥበቦችና እውቀቶች እንዲሁም እጅግ በሌላው ዓለም የሚፈለጉ ታላላቅ ማዕድናትን ጭምር ራሳችን ነቅተን በዘርፉ ላይ የተማሩና የተመራመሩ አካላት በዚህ ጉዳይ ላይ ትኩረት ሰጥተው እንዲያጠኑ ለሀገራችንም እንዲያበቁ በሚል የምናቀርበውን ፕሮግራም እንደዚሁ እንቀጥላለን። ለሀገራችን ለመቆም ትንሽ ነኝ፣ ሃይማኖቴ ወይም ደግሞ ዘር ቀለም እየቆጠርን እቺ ሀገር አባቶቻችን ያስቀምጡልንን እቺ ሀገር የሰጠችንን ታላላቅ እውቀቶች ድርሳናትና ታላላቅ ሚስጥራትን እንዲሁ በከንቱ አንለፈው። ግዴላችሁም። የኢትዮጵያ ትንሣኤ እየደረሰ ነው። ከሚነቁት ጋር አብረን ለመንቃት ያሉትንም የሚቀሩትንም ለመጠበቅ ሁላችንም በያለንበት በጸሎት በጾም በጸሎት እንትጋ። ዓይናችሁን ክፈቱ። ሀገራችን ከሚባልላት ከተጻፈላት ከተነገረላትም በላይ ታላላቅ ሀብቶች አላት። መንፈሳዊ ዓይኖቻችንን ከከፈትን፣ ስለዚህች ሀገር በቀናነት የሚሰማ ጆሮአችንን ከከፈትን፣ ዓይናችንን ከፍተን በሚገባ ከተመለከትን እጅግ ብዙ አባት እናቶቻችን ያስተላለፉልን ታላላቅ የሆኑ ለሌላው ዓለም የተደበቁ ታላላቅ ሚስጥራትን የማየት ለማዳመጥ እኛው ከሌላው ይልቅ ቅርብ ነን። ስለዚህ በያለንበት ቦታ ላይ ስለ ኢትዮጵያ እንንቃ፣ እናውራ፣ ሌሎችም እንዲነቁ እናድርግ። እናንተኑ ለማንቃት የተሰራው የዛሬ ፕሮግራማችን እዚህ ላይ ያበቃል። አብሬያችሁ የቆየሁት በረከት ግዛቸው ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለነበራችሁ እጅጉን አድርጌ አመሰግናለሁኝ። ምናልባት ሊሰሩላችሁ የምትፈልጓቸው፣ ልታውቋቸው የምትፈልጓቸው፣ እንዲጠየቅላችሁ የምትፈልጓቸው ፕሮግራሞች፣ መረጃዎች ካሉ ወደኛ ጻፉልን። በቴሌግራም ወይም በኢሞ ወይም ደግሞ በዋትሳፕ አድራሻችን በ0977423119 ላይ በቀጥታ በመደወል ወይም በመጻፍ ጥያቄዎቻችሁን ወይም እንዲሰራላችሁ የምትፈልጉትን እውነት ወደኛው ላኩልን። አብራችሁን ስለነበራችሁ እጅጉን አድርጌ አመሰግናለሁ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል የዛሬ ፕሮግራሜን እዚህ ላይ ቋጫለሁኝ። አብራችሁኝ ስለነበራችሁ አመሰግናለሁ። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ሰላም ሁኑልኝ።